በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ወዳጆች እንደምን ቆያችሁ? ዛሬ የምንነጋገረው ትምህርተ ጋብቻ ነው። በግሪክ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘንድ አንድ ስርዓት አለ። ይሄ ስርዓት ምንድን ነው? በአንድ ጽዋ የጌታችን የኢየሱስ ክርስቶስን ስጋና ደም ለዕለቱ ተጋቢዎች የምታቀርብበት ስርዓት ነው። ይህን የምትሰራበትን ምክንያት ታብራራ ሶስት ምክንያቶችን ታስቀምጣለች። አንደኛው ምንድን ነው? ጌታችን ኢየሱስ ክርስቶስ የመጀመሪያውን ተአምር የሰራበትን የቃና ዘገሊላን ሰርግ ቤት ለመዘከር ነው። ያም ምስጢር ዛሬ በዚህ በእናንተ ዘንድ ተከናወነ ሆነላችሁ ለማለት ነው። ሁለተኛውን ምክንያት አድርጋ የምታነሳው የጌታችን የመድኃኒታችን የኢየሱስ ክርስቶስን ፍቅር መሳተፋቸውን ለመናገር ነው። በዚሁም አስታከው መስቀል ላይ የተቀበልነው ስጋውና ደሙ እንደሆነ በማመላከት የእነሱም የነገ ሕይወት የመስቀል ላይ ሕይወት እንደሆነ ለማመልከት ይህን ይጠቀማሉ። በሶስተኛው ደረጃ ላይ የሚያመለክቱበት ምክንያት ደግሞ ጽዋ በአንድ አፍ እንዲጎነጩ የምታደርግበት ምክንያት የጋራ ሕይወት እንዳላቸው ለማመላከት ነው። በዚህ ስር የምታነሳቸው ብዙ ነገሮች ይኖራሉ። ለምሳሌ የጋራ ሕይወት ሲባል የቱ የቱ ነው? በዚያው በቀኑ የሚሰጣቸውም ትምህርት ተመሳሳይ ነው። በቤተ ክርስቲያናችንም ስርዓት የተመለከትነው እንደሆነ በቃለ መሐላው ዕለት የሚደረገው የቃለ መሐላ ቃሎች አጣች ነጣች ብዬ ላልርቃት ላልከዳት፣ አጣ ነጣ ብዬ ላልከዳው ቃል እገባለሁ ተብሎ ነው ቃል የሚሰጠው አደለ? በእነሱም በኩል በተመሳሳይ ያለ አካሄድ አለ። ይህን ይዘው የትዳርን ትምህርት ያስተምራል። በዚህ ጽዋ ስትጎነጩ አንዲት የደስታ ሕይወት፣ አንዲት የሐዘን ሕይወት፣ አንዲት የውድቀት ሕይወት፣ አንዲት የትንሣኤ ሕይወት አላችሁ ከዚህ በኋላ የሚለውን እንድትለማመዱት ነው በሚል ታስተምራለች። መቼም ትዳርን ወዶ የሚቀላቀል ቅዱስ ጳውሎስ እንደሚናገረው ቢቻላችሁ እንደኔ ሆናችሁ ብትኖሩ እመርጣለሁ፣ ነገር ግን ይህ ለሁሉ የሚቻል ስላይደለ ሁሉም እንደተሰጠው ነው አደለ የሚለው በቆሮንቶስ በመጀመሪያይቱ የቆሮንቶስ መልእክቱ ላይ ምዕራፍ 7 ቁጥር 7 ላይ። ስለዚህ ለሁሉ እንደተሰጠው ነው እንጂ ለሁሉ የሚቻል አይደለም። ስለዚህ ትዳር ውስጥ የሚገባ ሰው መከራውንም ማወቅ አለበት። እንደውም ምን ይባላል? ጋብቻ የሕመም መንገድ ነው ብለው ያነሱታል። ለምንድን ነው ትዳርና ጋብቻ ያስፈልገው ታዲያ? የመጀመሪያው የትዳርና የጋብቻ አስፈላጊነት ሁለቱ በመጽሐፍ በብሉይ ኪዳን የተቀመጡ ሕግጋቶች አሉት። ይሄም የመጀመሪያው ዘር ለመተካት ነው። ልጅ ወልዶ ለማስገኘት ነው። እግዚአብሔርን ባረካቸው እንዲህም አላቸው፣ ብዙ ተባዙ ምድርንም ምሏት ብሎ ባዘዘው ስርዓት የሚፈጸመው ነው። ይሄ ዘር ተክቶ ልጅ ወልዶ በልጅ ደስታን በልጅ ሐሴትን ለማግኘት የሚደረግ የትዳር መመስረቻ ምክንያት ነው። ሁለተኛው ደግሞ መረዳዳት ነው። ሰው ብቻውን ይሆን ዘንድ መልካም አይደለምና የሚመች ረዳት እንፍጠርለት ብለው ሔዋንን እንደፈጠሩላት ሊቃውንተ ቤተ ክርስቲያን በዚህ ትንታኔ ውስጥ ይከቱታል። ስለዚህ ይህን ይዘው አንዳንድ ሊቃውንት ምን ይላሉ? ትዳር መግቢያው ላይ ሁለት አይነት ማንነቶች አሉት ይላሉ። አበባና ባህር ነው ትዳር ይሉታል። አበባ የሚያስመስሉት ከሩቅ የሚያዩት ናቸው። ከሩቅ የምንመለከተው እኛ አበባ መስሎ ነው የሚታየው። ውስጥ ለገባው ደግሞ ባህር ነው። ውጭ ሲያዩት ሩቅ ሆነው ሲያዩት አበባ ያምራል። ያን አይነት እይታ ነው የሚኖረን። ውስጥ ገብቶ ላያት ግን ባህር ናት፣ ጥልቅ ነው። ሁለት ሀሳቦች አንድ የሚሆኑበት፣ ሁለት መልኮች አንድ የሚሆኑበት ረዳት የተባለችዋ ሔዋን የመከራ መነሻ ሆና መገኘቷን በመጥቀስ ሊቃውንት ወደኋላ ዞረው ያስተምራሉ። ሶስተኛው የትዳር መሰረታዊ ዓላማው ፍትወተ ልብንና ዓይንን ለማራቅ ነው። ፍትወት ሁለት አይነት ነው። የስጋ ፍትወትና ሌላኛው የመንፈሳዊ ፍትወት የሚባለው ነው። የስጋ ፍትወትን መቼም አንድ ሰው ሚስት የሚያገባው የስጋ ፍትወትን ብቻ ለማራቅ አይደለም።
ስጋ ፍትወትን ለማራቅ ሲባል ደግሞ በየዕለቱና በየቀኑ ሩካቤ ስጋ መፈጸም አለበት የሚልም አይደለም። የዚህኛው የሶስተኛው ሕግ ምክንያታዊ ትርጉሙ ይሄ ምንድን ነው? ፍትወተ መንፈስን ለማራቅ ነው። ሚስት ያለችው ሰው ከእሷ ውጭ ማሰብ አይችልም አይደለ? ቅዱስ ጳውሎስም እንደተናገረው ያላገባ ክርስቶስን እንዴት አድርጌ ደስ አሰኛለሁ የሚለውን እያሰበ ይኖራል፣ በዚያም ይጸናል። ያገባው ደግሞ ሚስቱን ወይም ደግሞ ሚስት ከሆነች ባሏን እንዴት አድርጌ ደስ አሰኛለሁ የሚለውን በማሰብ ውስጥ ይኖራሉ የሚል ነው። ያ ማሰብ የተባለው ነው አሁን ፍትወተ መንፈስ የሚባለው። ያንን መንፈስ ማራቅ፣ እሱ ከእሷ ውጪ እሷም ከእሱ ውጪ መመልከትና ማየት እንዳይችሉ መሆን፣ እሱ ፍትወተ መንፈስን ማራቅ ይባላል። እና በዚህ ምክንያት ነው ላላገቡና ለመበለቶች እላለው እንደኔ ቢኖሩ ለእነርሱ መልካም ነው። ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያጋቡ ወይም ደግሞ ያግቡ ብሎ ያስቀምጣል። የሚቻለው በጎውን አድርጎ መዝለቅ ይችላል ያለ ትዳር መኖር። የማይቻለው ግን ቢያገባ መልካም አደረገ፣ ክፉ የለውም ነው። መቼና እንዴት ነው ወደ ጋብቻ የምንገባው? ፍትሐ ነገሥት እነዚህን ሶስቱን የመጀመሪያዎቹን ሶስት የትዳር ዓላማዎችን ካስቀመጠ በኋላ ወደ ጋብቻ መቼና እንዴት መግባት እንዳለብን ይናገራል። ከላይ የተመለከትነው ላይ እንደተቀመጠው የፈቲው ጾር ማሸነፍ ሲያቅተን ወደ ትዳር መግባት አንዱ የትዳር መንገድ ነው። ፍትወታት ቢያስቸግሩን፣ ፍትወተ ስጋ፣ ፍትወተ መንፈስ ቢያስቸግር በዚህ ጊዜ በፍትወት ተነድፎ ኃጢአትን ሰርቶ በኃጢአት ወድቆ ገሃነመ እሳትን ከመውረስ ከወዲሁ ትዳር መስርቶ በትዳር ዓለም ውስጥ መኖርና በዚያ መቀደስ መባረክ ይቻላል። ትዳር አንዱ የበረከት መንገድ ስለሆነ የክርስትና ሕይወት የመስቀል ላይ መንገድም የሚያሰኘው ትዳርን እርሱ ነው። መከራ አለው፣ ስቃይ አለው፣ እንግልት አለው። ግን ያንን ችሎ መኖር ያ ነው ትዳርን ፍሬያማ ወይም ደግሞ መንፈሳዊ የሚያሰኘው። ስለዚህ በዚያ ከመውደቅ አግብቶ ትዳርን መስርቶ በንጽህናና በቅድስና መኖር ይቻላል። ፍትሐ ነገሥት ፍትወት ለስጋውያንና ለመንፈሳውያን የመከራ መገኛ ናት ብሎ ነው የሚያስቀምጠው። የማይወዱትን ብዙዎችን ፈቃዶች ታስከትላለችና ልባችን የማይፈቅዳቸውን ክፉ ነገሮችን እንድናደርግ የሚያደርገን ፍትወተ ስጋ ነው። ስለዚህ ይህንን ለማራቅ ትዳር የመጀመሪያው አማራጭ ይሆናል ማለት ነው። ይሄ ነው እንግዲህ መቼና እንዴት ወደ ጋብቻ እንግባ ለሚለው የመጀመሪያው ምላሽ በቤተ ክርስቲያን የሚሰጠው። ሌላኛው የእግዚአብሔር ፈቃድ ሲሆን ያኔ መግባት። ይሄን የእግዚአብሔርን ፈቃድ የምንጠይቅበት ሶስት መንገዶች እንዳሉ ሆነው አንደኛው በጾም፣ ሁለተኛው በጸሎት፣ ሶስተኛው በሰጊድ የእግዚአብሔርን ፈቃድ ጠይቆ ትዳር ውስጥ መግባት። እግዚአብሔር ደግሞ የሚሰጠንን በረከት ለመቀበል የምንዘጋጅበት ዓለም ነውና ያለ እግዚአብሔር የሚቻል አይደለም ትዳር። ትዳርን መመስረት የሚያስብ ሰው የመጀመሪያው ስራው መሆን ያለበት ከእግዚአብሔር ጋር መቅረብ አለበት። ፈቃዱ ከሆነ እግዚአብሔር በጎ የሆነ ትዳር ይሰጠዋል። ያ የማይሆን ከሆነ እግዚአብሔርን ቀርበው ሳይጠይቁ ግን እግዚአብሔር አልፈቀደልኝም፣ እግዚአብሔር ፈቅዶልኛል የሚል አይነት ውሳኔ ውስጥ መግባት ነገ የሚመጣውን ፈተና እንኳን መቋቋም የማንችልበት ወቅት ሲመጣ ያኔ ድቀት ሲከተለን ወይም ደግሞ ውድቀት ያገኘን በእግዚአብሔር ላይ ክፉ ሕሊና ልንይዝ ስለምንችል መጀመሪያ በጥንቃቄ እግዚአብሔር ፈቅዶልኛል ይህን ትዳር የሚለውን ማወቅ ያስፈልጋል። ይህን ግን ከሁሉ በላይ የእግዚአብሔር ፈቃድ እንዴት ይታወቃል የሚለው ነው። አንተ ከእግዚአብሔር ጋር ካለህ እግዚአብሔር ከአንተ ጋር ይኖራል። ስለዚህ መጀመሪያ መጠየቅ ያለበት የእግዚአብሔርን ፈቃድ እንዴት አውቃለሁ ሳይሆን እኔ ከማን ጋር ነኝ፣ ከእግዚአብሔር ጋር ነኝ ወይ የሚለው ጥያቄ እሱ ከተመለሰ አንተ ከእግዚአብሔር ጋር ካለ አንተም የምትሰራቸው ስራዎች ሁሉ እግዚአብሔር ያወቃቸው እግዚአብሔር የወደዳቸው ይሆኑልሃል። ያ ባልሆነበት ግን በማይመች ለእግዚአብሔር በማይመች ዓለም ውስጥ ሆነ የእግዚአብሔርን ፈቃድ መፈለግ ሐሰት ነው፣ አይገኝም በእንደዛ አይነት መልኩ። ሶስተኛው ትዳር መቼ እና እንዴት ለሚለው ምላሽ የሚሆነው በሁለታቸው መካከል መፈቃቀድ ሲኖር ነው። ይህንን ፍትሐ ነገሥት እንደ ግዴታ አድርጎ የሚያስቀምጠው ሕግ ነው። በሁለታቸው መካከል መፈቃቀድ ሲኖር ባለው መካከል እሷም እሱም ተዋደው ሲሆን ነው ይሄ መፈቃቀድ በሁለታቸው መካከል ሊኖር የሚችለው። ይሄኔ ትዳር ስሙር ትዳር ሊሆን ይችላል። ተመካክረው ተማምነው ሲሆን ይሄኔ ትዳር ስሙር ትዳር ሊሆንላቸው ይችላል። መመካከር ሲባል ሊቀር የሚችሉ ነገሮች አንዳች እንኳን ሳይኖሩ የነገውን ዓለም ለቀጣይ ሕይወት እስከፈለጉት ድረስ ቀጣይ የሚኖሩት ሕይወት እስከዛሬ ከመጡትም ሕይወት ረዥሙ ሕይወት መሆኑን እስካወቁበትና እስካመኑበት ድረስ መመካከር ይገባቸዋል ማለት ነው። በምን በምን ጉዳይ ላይ መምከር ያስፈልጋል? የሚመጡ እያንዳንዳቸውን የህይወት challenge ኦች እንዴት አድርገው መወጣት እንደሚችሉ መመካከር። ይሄኔ አንድ ቁርጥ ውሳኔ ላይ ለመድረስ አይደለም። አሁን ይሄ ሲባል እንደዚህ አይነት ነገሮች ላይ ባንስማማ መለያየት ነው ወይ እጣ ፈንታው የሚሉትን ነገሮች ለመወሰን አይደለም። አንዳንድ ብዙ አይነት ድካሞች አሉት የሰው ልጅ አይደለም። በቶሎ የሚጠፋ ድካም አለ። ሌላኛው ደግሞ የሚለምዱትና እንደ ሰማዕትነት የሚቀበሉለት ድካም አለ። ሁሉ ነገሩ ተሰርቶ የተጠናቀቀለት አይደለም። እስከዛሬ የነበሩበት ህይወት የብቻ ህይወት ነው። ከዚህ በኋላ ሊኖሩ ያሰቡት ህይወት ደግሞ የሁለት በአንድነት የሚኖሩት ህይወት ስለሆነ ያንን ማስማማት ግዴታ ነው። የሚለወጥ ባህሪውን ለውጦ የማይለወጠውን ባህሪውን ደግሞ ተሸክሞ መኖርን መለማመድ ማለት ነው። እዚህ ጋር የምንመካከርበት ሌላኛው ርዕሰ ጉዳይ። ሌላኛው ተማምነው የሚባለው መተማመን ሲባል እሱ እሷን ሳያፍር እሷ እሱን ሳታፍር በሁሉም ጉዳዮች ላይ ግልጽ ውይይት ማድረግ። ትታኝ ትሄዳለች ወይም ትቶኝ ይሄዳል በሚል ተደብቀው የሚታለፉ ክፍተቶች ነገ ዓይናቸውን አፍጠው ጥርሳቸውን አግጠው ሲመጡ ትዳሩ አደጋ ላይ የመውደቅ ምንነት ስለሚኖረው ይሄ እንዳይከሰት ከወዲሁ ተማምነው ይሄ ይሄ ክፍተት አለብኝ፣ ይሄ ይሄ ጉድለት አለብኝ፣ ይሄ ይሄ ሙላት አለኝ፣ ይሄን ባስቀጥል መልካም ነው፣ ይሄንን ብተው እፈልጋለሁ የሚሉትን ነገሮች መመካከር አስፈላጊ ነው እና ይህንን ሲያነሳ ነው ፍትሐ ነገሥት አንቀጽ 24 ትምህርት ላይ ነው ያለ ነው። ሌላኛው ሁለታቸውም የጋብቻ ፍላጎት ካላቸው በትዳር ውስጥ ስላለ ሕይወት ግልጽ ግንዛቤ ሊኖር ያስፈልጋል። የጋብቻ ፍላጎት አለው የላትም የሚለው፣ ለትዳር የሚሰጡት ቦታ፣ ለትዳር የሚሰጡት ክብር፣ ትዳርን የሚያዩበት እይታቸው ምን ይመስላል የሚሉትን ነገሮች በደንብ ተመካክረውና ተነጋግረው መፍታት መረዳዳት ከቻሉ ወይም ደግሞ መረዳት እሷም የእሱን እሱም የእሷን መረዳት ከቻሉ ይሄኔ በጎ የሆነ የነገ ሕይወት ሊኖሩበት ይችላሉ ማለት ነው። ስለ ልጅ መውለድ እና ስለ አስተዳደግ ግልጽ መረዳት ሊኖር ይገባል። ትዳር መቼም ሁለታቸው ቁጭ ብለው እንጀራ የሚሰለቅጡበት ዓለም አይደለም። ትዳር ሲባል ልጅ ይመጣል፣ ልጅ ይወለዳል። ያን ልጅ አስተዳደግ ላይ አንድ አይነት መንፈስ ሊኖራቸው ይገባል። የልጅ አስተዳደጋችን የትኛው ነው መሆን ያለበት? መንፈሳዊ ነው ወይስ ደግሞ ዓለማዊ ነው? የቱ ይጠቅመዋል? የቱ ይበጀዋል? ምክንያቱም የልጅየው ሕይወት ከዚያች ከነሱ ከተወለደባት ቅጽበት በኋላ እግዚአብሔር ሕይወቱን ከተዳሪዎቹ የሚጠይቅበት ዕለት ይሆናል ማለት ነው። ስለዚህ በዛ ውስጥ ለሚጠፋውም ጥፋት ሁለቱ ተጠያቂዎች ናቸው፣ ለሚመጣውም በረከት ሁለቱም ተቀባዮች ናቸው ማለት ነው። በረከቱንም መርገሙንም አብረው ነው የሚሸከሙት ወይም ደግሞ የሚቀበሉት። ስለዚህ ልጅ ወልዶ ስለማሳደግ የሚኖረን አመለካከት አስተዳደጉ ምን አይነት መሆን አለበት? አብዛኛውን ጊዜ እዚህ ጋር ክፍተቶች ይኖራሉ እና እነሱን በዚህኛው ርዕስ ስር አናነሳቸው። ሌላኛው ስለ ወዳጅ ዘመድ የሚኖረን ወይም ደግሞ ስለ ሶስተኛ ወገን የሚኖረን ግንዛቤ ምን አይነት ነው? የኔ ወዳጆች ምን አይነት፣ ዘመዶች ምን አይነት ናቸው? የእሷ ምን አይነት ናቸው? የቱን አይነት ህይወት የለመዱ ናቸው? ከየትኛው የማህበረሰብ ግንዛቤ የመጡ ናቸው? ምን አይነት ግንዛቤ አረዳድ አላቸው ስለ ትዳር የሚሉትን ነገሮች ጠንቅቆ ማወቅ ይገባል። ምክንያቱም ሶስተኛ ወገን የፈታው ትዳር መቼም ማሰሪያ አያገኝም። ስለዚህ ጥንቃቄ የሚያስፈልገው በዚህኛው ነው። አንዳንዴ ትዳር ጉዳዮች እናወሳ ለመለያየት ምክንያት የሚሆነው የሶስተኛ ወገን ጣልቃ ገብነት ነው የሚል ግንዛቤዎች አሉ። ስለ እውነታው እሱም ይኖራል። ያን የምንፈታበት የራሱ መንገድ ይኖርና ነገር ግን ከወዲሁ ተረድቶ መተዋወቅ ነገ የሚመጣውን ክፍተት ለመሸፈን ስለሚረዳ ይሄን ጉዳይ የያዘ ሊሆን ይገባል። የፍላጎታቸው ወሰን ሌላኛው የትኛውንም ዋጋ ለመክፈል ቁርጥ ሀሳብ ካለ ትዳር መመስረት ይቻላል። መቼም ትዳር በረከት እንዳለው ሁላ መርገምም ሊያስከትል የሚችልበት የአካሄድ ክፍተቶች ሊፈጠሩ ይችላሉ። በረከቱን አውቀው ለሚጠቀሙበትና ለሚኖሩበት መልካም ሕይወት ሊመሰርቱበት ይችላሉ። በረከቱን ሳያውቁበት እንደ ማንኛውም የትላንት የተለመደው የላጤነት ሕይወት ላይ እንዳለው ማንነት አድርገው የሚረዱት ከሆነ ክፍተት ሊፈጠር ስለሚችል ያንን መፍታት ተገቢ ነው። ስለዚህ ዋጋ መክፈል ያስፈልጋል። ትዳር ዓለም ላይ እስከገባን ድረስ ትላንት በአንድነት ነው፣ በላጤነት በግል ሕይወት ላይ ነው ውሳኔ የምንወስነው፣ የምናስበው፣ የምንወጥነው፣ የምናቅደው። ዛሬ ግን ለብቻ የምናቅደው እቅድ፣ ለብቻ የምንኖረው ሕይወት፣ ለብቻ የምንበላው እንጀራ፣ ለብቻ የምንጎነጨው ጽዋ የለም። ሁሉም ነገር እሷ ጋር የሚመጣ አንተ ጋር፣ አንተ ጋር የሚመጣ እሷ ጋር ይሄዳል፣ በተዘዋዋሪም በቀጥታም። ስለዚህ ይሄንን ነገር ተረዳድተው አውቀውት ትዳር ውስጥ ከገቡ በኋላ የአንቺ ጉዳይ ነው የአንተ ጉዳይ ነው የሚባልበት ነገር የለም። ሁለቱም ጋር ያለው ጥቅሙም ጉዳቱም እኩል ሁለቱንም የሚነካ የሁለታቸውም ይሆናል ማለት ነው። ባለቤትነቱ መከራውም በረከቱም የሁለታቸውም እኩል ተመሳሳይ ነው፣ በዛ ትዳር ውስጥ ሆነው እስከመጣ ድረስ ወይም ደግሞ እዛ ትዳር ውስጥ እስከተቀበሉት ድረስ። ስለዚህ በዚህ የሚታየው የሀሳብ መለያየት ሲኖር የሚፈታበት መንገድ ቁርጥ የሆነ ውሳኔ ያስፈልገዋል አደለ? እሱ ሌላ እሷ ሌላ ሊሉትና ሊናገሩት አይችልም። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ሊኖሩ ነው ቃለ መሐላ በትዳር ውስጥ ፈጽመው ወደዚህኛው ህይወት የሚገቡትና። ሌላኛው የሶስተኛ ወገን ጣልቃ ገብነትን የመቆጣጠር አቅም መገንባት ይገባቸዋል። በዚህ ቁርጥ ውሳኔያቸው ያንን ማድረግ ከቻሉ ትዳር ነገን ተሻግሮ ተነገ ወዲያን ህይወት ፍጻሜም መንገድ ሊሆን ይችላል ማለት ነው። የጋብቻ እድሜ ሲደርስ ይሄኔ መጋባት ይቻላል። በቤተ ክርስቲያን ስርዓት የጋብቻ እድሜ የሚባለው ፍትሐ ነገሥት አንቀጽ 24 ላይ እንዳስቀመጠው 25 ለወንድ ለሴት 15 ነው። ይሄ ሲባል ግን ከዚህ በመካከላቸው ሊኖር የሚችለው ዝቅ ቢል እስከ 5፣ ከፍ ቢል ደግሞ እስከ 10 ሊሄድ ይችላል ማለት ነው። በመካከላቸው በእሷና በሱ መሀል የሚኖር የእድሜ ጣሪያ እሱ የእድሜ አብላጫ ሊይዝ ይገባዋል። ምክንያቱም የቤቱ ርዕስ እሱ እንደመሆኑ ነገሮችን በስርዓት መምራት ስለሚጠበቅበት አስተዋይ ልቡና ያለው ሰው ሊሆን ይገባል። ይህን ስርዓት የሰሩበት ዘመንና አሁን ላይ ያለው ዘመን እኩል አይደለም። አባቶቻችን ስለ እውነት ለመናገር በዚያ በእነርሱ ዘመን እዚህ እድሜ 25 ዓመት እድሜ ላይ የሚደርሰው አንድ ወጣት ብዙ ህይወቶችን ተመልክቶ ነው እዚህ የሚደርሰው። በወንጌል ተቀጥቅጦ አድጎ ውጣ ውረዶችን ተመልክቶ ነው። በዚህ ዘመን ካለው አስተዳደግ አንጻር ስንመለከተው ግን 25 ለብቻ በቂ ልትሆን አትችልም። ለሴትም 15 በቂ ልትሆን አትችልም። እጅግ በጣም አናሳ እድሜ ነው የሚሆነው። ሌላው ቀርቶ አንድ ወንድ በዚህ በኢትዮጵያ ዩኒቨርሲቲዎች ውስጥ ገብቶ ትምህርት ጨርሶ ለመውጣት ቢያንስ ቢያንስ እስከ 27 ዓመት ያስፈልገዋል። ሴትም ብትሆን እንደዚሁ ዓመት በላይ እድሜ ይወስድባታል ዩኒቨርሲቲ ገብቶ ትምህርት ተምሮ ለመውጣት፣ በእርግጥ እድገታቸው ፈጣን ቢሆንም። በዚህኛው ፍትሐ ነገሥት እንደወሰነው ከሆነ ሴቷ ባትበልጥ ይመከራል፣ ደግሞ ይመረጣል። ሴት በእድሜ ከበለጠች ነገሮች በታሰበው ልክ ሊሄዱ አይችሉም የሚል ድንጋጌ ስላለ ሁለቱም ወጣት ሆነው እኩል እድሜ ላይ ሆነው ሊጋቡ አይገባም። ምክንያቱም ልጅ ልጅን ሊያሳድግ አይችልም እና ምናልባት ትዳር ውስጥ እግዚአብሔር ፈቅዶ ልጅ ቢወልዱ ሁለቱም ልጆች ሆነው ሌላ ልጅ ማሳደግ ስለማይችሉ ያደገውም ልጅ በሚፈለገው ልክና መጠን ግብረ ገብነት ይዞ ማደግ የመቻሉ ነገር ገና እየተማሩ የወለዱት ስለሆነ ሊያስተምሩት አይችሉም እና በተፈለገው ልክ ላይሆን ስለሚችል እነዚህ የጋብቻ እድሜን በተመለከተ ቤተክርስቲያን የምትሰጣቸው ሕግጋቶች ይሆናሉ። ቢያንስ ብለው ሊቃውንት አስቀምጠዋል። 20 እና 12 ብለው፣ 20 ለወንድ 12 ለሴት ብለው አስቀምጠዋል። ይሄም የቀድሞ ስርዓት ነው። በዚህ ዘመን ግን ይሄኛው የሚቻል አይሆንም። ሌላኛው ግልጽ የሆነ ትውውቅ ካለ፣ በሁለታቸው መካከል ትዳር ሊፈጠር ይችላል። በኢኮኖሚ ራሳቸውን ሲችሉ ትዳር መመስረት ይችላሉ። በተለይ በዚህኛው ባለንበት ውስብስብ ዓለም ውስጥ ዘልቆ ትዳርን አቆይቶ ለማስቀጠል የግድ ኢኮኖሚካል ጉዳዮች መስመር ሊይዙለት ወይም ደግሞ ሊይዙላቸው ይገባል፣ ከእርሷም ከእርሱም። ሌላኛውና የመጨረሻው ትልቁ መሰረት የሚሆነው ትዳር ለመመስረት መዋደድ ነው። ከተዋደዱ ትዳር መመስረት ይችላሉ። ትዳር የሚፈልገውን ፍቅር፣ ሰላም፣ መተሳሰብ ካላቸው መካከላቸው ላይ ትዳር ሊመሰርቱ ይችላሉ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወዕፁብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
ቤተ ክርስቲያን።